ይህ ሬዲዮ ዲሞክራሲያ ነው። ራዲዮ ዲሞክራሲያ ለእናንተ የሚያቀርበውን የአማርኛ ስርጭት አሁን ጀመረ። ውድ አድማጮቻችን በቅድሚያ ሰላምታችን በያላችሁበት ይድረሳችሁ። ለዛሬ ይዘንላችሁ የቀረብነው የችግሮቻችን መፍትሄ የሚገኘው ሁሉንም ባለድርሻ ያሳተፈ ብሔራዊ መግባባትና እርቅን መሰረት ያደረገ ሐቀኛ ድርድር ሲካሄድ ነው። ያዳመጣችሁት ርዕስ ነው። የኢትዮጵያ ሕዝብ የጋራ ትግል ሸንጎ ሰሞኑን በአገር ቤት የሚናፈሰውን የእርቅና የሰላም ድርድርን ከልብ ከሆነ በቅድሚያ መደረግ ያለበት ጉዳይ ወይም በቅድሚያ መታሰብ ያለበት ጉዳይ ሸንጎ የሚለውን ለዝግጅታችን በርከፋች አድርገነዋል። ይዘንላችሁ እንቀርባለን።
አሜሪካ ደግሞ እስካሁን በተለያዩ ፕሬዝዳንቶች ለኢትዮጵያ አካባቢ ለአስቸኳይ የምግብ እርዳታም ሆነ በቋሚነትም በመሳሪያ እርዳታ እና በገንዘብ ድጎማ።
ሁለተኛው ዝግጅታችን ነው። ባልደረባችን ከኢንጂነር ሰለሞን ገብረስላሴ ጋር አዲሱ የአሜሪካን ፕሬዝዳንት ትራምፕ በኢትዮጵያም ሆነ በምስራቅ አፍሪካ አካባቢ ያለውን የፖለቲካ ፍጥጫ ፕሬዝዳንቱ እንዴት ይመለከቱታል የሚል ይሆናል። በመጨረሻም ዲሞክራሲያ ቅጽ 45።
በአስቸኳይ ጊዜ አዋጅ ሰላም አይገዛም።
የዴሞክራሲያ ቅጽ 45 ርዕስን ነው አሁን ያዳመጣችሁት። የመጨረሻው ዝግጅታችንም ዲሞክራሲያ ቅጽ 45 ትሆናለች። አድማጮች፣ ሙዚቃዎችም ይኖሩናል። አሁን በዚህ የመሸጋገሪያ ሙዚቃ ወደ ዋናው ዝግጅቶቻችን እናልፋለን። የችግሮቻችን መፍትሄ የሚገኘው ሁሉንም ባለድርሻ ያሳተፈ ብሔራዊ መግባባትና እርቅን መሰረት ያደረገ ሐቀኛ ድርድር ሲካሄድ ነው። ጥር 14 2009፣ ጃንዋሪ 22 2016። ባለፈው ሳምንት የገዢው ህወሓት ኢህአዴግ መሪና የአገሪቱ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከተቃዋሚዎች ጋር ለመነጋገር እንደሚፈልጉ ከተናገሩ ወዲህ በሀገር ውስጥ በሕጋዊነት ተመዝግበው የሚገኙ ፖለቲካ ድርጅቶች ተገናኝተው በድርድሩ አካሄድና አጀንዳ አቀራረጽ ላይ ውይይት እንዳካሄዱ በቀጣይም ተገናኝተው ለመነጋገር እንደወሰኑ ተገልጿል። በሀገራችን ውስጥ እጅግ እየሰፋ እየተካረረና እየተወሳሰበ በመሄድ ላይ ያለውን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ሌሎችም ምስቅልቅሎች ተደማምረው ሀገርን እስከ ማፍረስ የደረሱ አደጋዎች በተጋረጡበት በአሁኑ ወቅት ሀገሪቱ የገጠማትን ሁሉን አቀፍ ችግር ከሁሉም የሀገራቸው ጉዳይ ከሚያገባቸው ኃይሎች ጋር በውይይትና በሰላማዊ መንገድ ለመፍታት መቻል እጅግ አስፈላጊ እንደሆነ በማመን ገዢው ህወሓት ኢህአዴግ ከተቃዋሚ ጋር ተቀምጦ ሐቀኛ ውይይት እንዲያደርግ ድርጅታችን የኢትዮጵያ ሕዝብ የጋራ ትግል ሸንጎም ይሁን ሌሎች ተቃዋሚዎች ድርጅቶች ደግመው ደጋግመው ሲጠሩ እንደነበረ ይታወሳል። በሀገራችን ውስጥ የሚታዩት መጠነ ሰፊ በደሎች ያስከተሏቸው ብሶቶችና እነዚህ ብሶቶችም የወለዷቸው ተቃውሞዎች እጅግ ብዙ ገጽታዎች ያሏቸው ከጊዜ ወደ ጊዜም መልካቸውን እየቀያየሩ እየሰፋና እየተወሳሰቡ በመሄድ ላይ የሚገኙ ናቸው። ዛሬ የሚታዩት ብዙዎቹ ችግሮች በስልጣን ላይ ያለው ህወሓት ኢህአዴግ በፖለቲካ ስርዓቱ ቁንጮ ላይ ለብቻው ዕድሜ ልክ ለመቀመጥና ለመግዛት እንዲያመቸው ከሚያካሂደው ሰፊ የግፍ ተግባር፣ ከደነገጋቸው አፋኝና ጸረ ዲሞክራሲ ህጎች፣ ዕለት ተዕለት ከሚያካሂደው አድሎ፣ ሁለንተናዊና መጠነ ሰፊ የመብት ገፈፋ፣ የመሬት ነጠቃ፣ የሕግ በላይነት አለመኖር፣ ከድህነት መስፋፋት የተነሳ በተለይ ወጣቱ ብሩህ ተስፋ ማጣት ወዘተ የሚመነጩ ናቸው። አንዳንዶቹም ደግሞ ረዘም ያለ ታሪክ ያላቸው ሲሆኑ እነዚህም ችግሮች በጊዜው መፍትሄ እንዲያገኙ ስላልተደረገ ወይንም ችግሮቹን በአግባቡ ከስር መሰረቱ ለመፍታት ባለመቻሉ ሲንከባለሉ ቆይተው ቀደም ካሉ ጊዜያት የተወረሱና አሁን ያለው ስርዓት ደግሞ ከሚገባው በላይ አጡዞ እንዲባባሱ ያደረጋቸው ናቸው። አንዳንዶቹ ችግሮች አሁን ባለንበት ሁኔታ ውስጥ ሆኖ ለሚመለከታቸው የተወሰኑ አካባቢዎችና ማህበራዊ ክፍሎችን የሚመለከቱ መስለው ቢታዩም ሁለመናዊ የአገሪቱን ችግሮች ነጸብራቅ በመሆናቸው ሁነኛና ዘላቂ መፍትሄ ካልተበጀላቸው ወደ አገር አቀፍ ቀውስ ማደጋቸው አይቀሬ ነው። ከሚታዩ ችግሮች ውስጥ በርካቶቹ ሁለንተናዊና አገር አቀፍ ገጽታ ያላቸው ናቸው። አንዳንዶቹ በቀጥታ የፖለቲካና የሰብአዊ መብቶች ችግሮች ናቸው። ሌሎቹ ደግሞ ከእምነት አመለካከት ነጻነት ጋር የተያያዙ ናቸው። በአጠቃላይ ሀገራችንና ሕዝባችን የተጋረጡባቸው ችግሮችና ቀውስ ዘርፈ ብዙ የተወሳሰቡና መዋቅራዊም ናቸው። ኢትዮጵያውያን ሁሉ የተሳሰርና ተጋምደን የምንኖር ስለሆነም በአንዱ የህብረተሰባችን ክፍል ላይ ወይንም በአንድ የሀገራችን አካባቢ የሚከሰት ችግር ሌሎች የሀገራችንን ማህበረሰቦችና ክፍለ ግዛቶች በቀጥታም ሆነ በተዘዋዋሪ መንገድ መንካቱ አይቀርም። የተወሳሰቡ ችግሮቻችን ሁለንተናዊ መፍትሄን ይሻሉ። መፍትሄዎቹም ሊመጡ የሚችሉት ደግሞ ከገዢው ቡድን ብቻ ወይም ከተወሰኑ ተቃዋሚዎች ብቻ ሳይሆን ከሁሉም ኢትዮጵያዊ ሊሆን ይገባል። ይህን ለማድረግ በጋራ በግልጽነትና በቅን መንፈስ መወያየትና ለጋራ ችግሮቻችን በሰጥቶ መቀበል መንፈስ የጋራ መፍትሄ መፈለግን የግድ ይላል። ባጭሩ ሀገራችንና ወገኖቻችን ከገቡበት አስቸጋሪ ሁኔታ ወጥተው የግጭትና የቀውስ አዙሪትን ለመስበር ከተፈለገ ሁሉም ባለድርሻዎች የተሳተፉበት ብሔራዊ መግባባትና ብሔራዊ እርቅን መሰረት ያደረገ ለውጥ የግድ ይላል። ህወሓት ኢህአዴግ ለ25 ዓመታት ለብቻ ሁሉንም በመቆጣጠርና ሁሉንም ዲሞክራሲያዊ እንቅስቃሴዎችን በማፈን ለመጓዝ ሞክሯል። ነፃ የህዝብ ተቋማትን ደፍጥጦ ከአካባቢ ማህበራት ጀምሮ እስከ ፕሬዝዳንቱና ጠቅላይ ሚኒስትሩ ድረስ በኢህአዴግና በተለጣፊዎቹ ብቻ በመሙላት አገሪቱ በማሌሊታዊ አስተሳሰብ እንድትመራ አድርጓል። ሆኖም ከ25 ዓመታት በኋላ አገሪቱ የደረሰችበትን ሁኔታ በገሃድ እያየነው ነው። የተወሰኑ የልማት እንቅስቃሴዎች ለብቻቸው ምንም ማለት እንዳልሆኑ በገሃድ ታይቷል። ልማት ሁሉም ህዝብ እጅጉን የሚፈልገውና የሚመኘው መሆኑን አያጠራጥርም። ነገ የሚተካው መንግስትም ቢሆን ሀገሪቱን ሳያለማ መግዛት እንደማይችል ይታወቃል። የህዝቡን ሁለንተናዊ ፍላጎቶች ያላሟላ ልማት ለብቻው ግን የትም እንደማያደርስ ጥልቅ ግንዛቤ ያሻዋል።
በዚህ መሰረትም ባለፈው ሳምንት አዲስ አበባ ላይ የተከፈተው ውይይትም ፋይዳ ያለው እንዲሆን ከላይ የተጠቀሱትንና ሌሎችንም ውስብስብ ችግሮቻችንን ደረጃ በደረጃ በድፍረትና በብቃት ለመመርመርና መፍትሄ ለመፈለግ መቻል ይኖርበታል። ድርድሩ ስልጣንን ያማከለ ከመሆን የዘለለና የዜጎችንና የሀገር ጥያቄዎችን ማዕከል ያደረገ መሆን ይኖርበታል። ይህ ካልሆነ ድርድር ታጥቦ ጭቃ ከመሆን እንደማያልፍ ከወዲሁ ግንዛቤ ማግኘት አስፈላጊ ነው። ባለፉት 25 ዓመታት በተደጋጋሚ እንደታየው ሁሉ ህወሓት ኢህአዴግ ከተቃዋሚዎች ጋር ለመደራደር እፈልጋለሁ የሚለው አሁን ከገባበት ቀውስ ለማገገም፣ ጊዜ ለማግኘት፣ የህዝቡንና የተቃዋሚውን ግፊት ለመቀነስና በመጨረሻም እንደገና አንሰራርቶ የተለመደ አግላይና ግፍ አገዛዝ ለማስቀጠል ከሆነ እጅግ ታላቅ ስህተት ውስጥ እንደሚወድቅ ከወዲሁ ሊገነዘበው ይገባል። የኢትዮጵያ ሕዝብ የሚወራውን ብቻ ሳይሆን የሚደረገውንም በቅርበት ይከታተላል። መብቱ ሙሉ በሙሉ እስከሚከበር ከጀመረው ትግል አይዘናጋም። ይህ እውነታ ለሁሉም ግልጽ ሊሆን ይገባል። በእኛ እምነት ውይይቱ ውጤታማ እንዲሆን በተለያየ ሰበብ አስባብ ለእስር የተዳረጉ የፖለቲካ እስረኞች ሁሉ በተለይም ደግሞ እንደ አንዱዓለም አራጌ፣ በቀለ ገርባ፣ ፕሮፌሰር መረራ ጉዲናና ኮሎኔል ደመቀን የመሳሰሉ የፖለቲካ መሪዎች፣ እንደ እስክንድር ነጋና ተመስገን ደሳለኝ የመሳሰሉ ጋዜጠኞች ወዘተ አሁኑኑ እንዲፈቱ ማድረግ እጅግ አስፈላጊ ይሆናል። በአጠቃላይ የህሊናና የፖለቲካ እስረኞች ሁሉ አላንዳች ቅድመ ሁኔታ ከእስር ነፃ ሊሆኑ ይገባል። መሰረታዊ የሆኑ የዲሞክራሲ መታፈንን፣ የሰብአዊ መብት መገፈፍን፣ የሕግ የበላይነት መጥፋትን የመሳሰሉት ጉዳዮች በግልጽ ውይይት ተደርጎባቸው እነዚህ እውነታዎች ለ25 ዓመታት ያስቀጠለው ሁኔታ የሚወገድበትን መንገድ በጋራ መሻት የግድ ይላል። በግፍ የተጎዱ ሁሉ ሊካሱ የሚችሉበትን ሁኔታም ማመቻቸት ተገቢ ነው። መሰረታዊ መብትን የሚገድቡና የሚጥሱ ህግጋቶችን ለምሳሌ የሲቪክ ማህበራትን፣ የፖለቲካና የመብት ታጋይ ድርጅቶችን እንዲሁም መሰል እንቅስቃሴዎችን የሚያኮላሸውን ህግ፣ የጸረ ሽብርተኝነትን ህግ፣ የሚዲያን ህግ ወዘተ መሰረዝ አስፈላጊ ነው። ህገ መንግስቱም የሀገራችንን ህዝብ ፍላጎት በሚያንጸባርቅ መልኩ የሚሻሻልበትን ሁኔታ መመርመርና መተግበር ይኖርበታል። በቅርቡ በአማራ፣ በኦሮሞና ሌሎች ክልሎች የተነሱትን የብዙ ወገኖቻችን ሕይወት የተገበረባቸው መሰረታዊ የህዝብ ጥያቄዎች በጥሞናና በሀገራዊ ኃላፊነት መመርመር፣ መወያየትና መፍትሄ መፈለግን የግድ ይላል። በእነዚህ አካባቢዎች የሚካሄደውን ወታደራዊ ዘመቻም በአስቸኳይ ማስቆም የግድ ነው። በህዝባችን ላይ የተጫነውን የጭንቀት ቀንበር ማስወገድ አስፈላጊ ነው። ለዚህም በመላ አገሪቱ የታወጀውን የአስቸኳይ ጊዜ አዋጅና ኮማንድ ፖስት በአስቸኳይ ማንሳት ያስፈልጋል። ማንም ኢትዮጵያዊ አሁን ከየሰፈሩ እየተጎተተ የማይታሰር፣ በወታደርና ደህንነት ሰራተኞች የማይደበደብ፣ እንደፈለጉ የማያስሩት እንደሚሆን ከቃላት ባለፈ በተጨባጭ ማሳየት አስፈላጊም አጣዳፊም ሆኖ ቅድሚያ የሚሰጠው ተግባር መሆን አለበት። በሀገሪቱ መሰረታዊ የፍትህ ስርዓት፣ የምርጫ ቦርድ፣ የምርጫ ሂደት፣ የሰራዊት እዝ፣ የደህንነት ቢሮ ወዘተ ከፖለቲካዊ ወገንተኝነትና የፓርቲ ተቀጽላነት ወጥተው መላ ህዝብን ሊያገለግሉ በሚችሉበት ሁኔታ ላይ ውይይት ማካሄድና መሰረታዊ የእርምት እርምጃዎችም መወሰድ ይኖርበታል። የጋራ ችግሮቻችን ከስር መሰረቱ ለመፍታትና ብሔራዊ መግባባትና እርቅ ውጤታማ እንዲሆነው ከተፈለገ አግላይነትን አስወግዶ በሀገር ጉዳይ ያገባኛል የሚሉ ሁሉ የሚሳተፉበት ሂደትን ተግባራዊ ማድረግ የግድ ይላል። ብሔራዊ መግባባትና እርቅ አንድ የፖለቲካ ፓርቲ ስብስብ ወይም ድርጅት የፈለገውን ወስኖ በሌላው ላይ የሚጭነው ወይም ከፈለጋችሁ ተቀበሉ ካልፈለጋችሁ ተውት የሚባል ሳይሆን ሁሉም ወገን የሂደቱም ሆነ የውጤቱ ባለቤት ሊሆን የሚችሉበት መሆን ይኖርበታል። የአሁኑ አካሄድም ገና ከጅምሩ ሁሉንም ባለድርሻዎች ያሳተፈ እንዲሆን ማድረግ አስፈላጊም ነው። ሸንጎ ደግሞ ደጋግሞ እንደገለጸው ፍላጎታችን በሀገራችን ውስጥ ሕገ መንግሥታዊ ዲሞክራሲያዊ ሥርዓትን እውን ማድረግ ነው። አንድነት፣ እኩልነት፣ የሕግ በላይነትና ዲሞክራሲያዊ መብትን ተግባራዊ ማድረግ ነው። ይህን በማድረግም የአመፅ፣ የጦርነት፣ የአሳሪና ታሳሪ አዙሪት፣ ቂም በቀልና ቁርሾ እንዲያከትም ማድረግ ነው። ሕዝባችንና ሀገራችን እጅግ ብዙ ስቃይ አሳልፈዋል። ይህ ስቃይ ሊያበቃ በሀገራችንም ላይ በቀጣይነት የሚያንዣብበው አደጋ ከስር መሰረቱ ሊወገድ ይገባዋል። ሕዝባችን በማንም የማይደፈር መብትና የተከበረ ሕይወት እንዲኖረው ይገባል። አገራችን ይህን ሁሉ ለማከናወን የሚያስችል ታላቅ ክብሯንም ለማጎናጸፍ የሚያበቃት እምቅ ሀብት፣ ዕውቀትና ኃይል አላት። ይህን እምቅ ኃይል የሚፈልገውን ውጤት እንዲያመጣ ለማድረግ ግን የፖለቲካ ስርዓቱን ማመቻቸት፣ ሕዝብንም የነጻነት አየር እንዲተነፍስ ማድረግ ያስፈልጋል። ይህ ሊሆን የሚችለው ፍርሃትን ወርውረን ለእኔ ብቻ የሚል የግል የፖለቲካ ድርጅት ጥቅምን የማሳደድን ሩጫ ወደ ሁለተኛ ደረጃ ዝቅ በማድረግ ወዘተ ሁሉም ኢትዮጵያዊ ተጠቃሚና የሀገሩ ባለቤት የሚሆንበትን ስርዓት ሰጥቶ መቀበልና ይቅር ባይነትን ባካተተ ብሔራዊ መግባባትና ብሔራዊ እርቅ እውን ስናደርግ ብቻ ነው። ድርድር የቅራኔ መፍቻ መሳሪያ ነው። ከላይ እንደተጠቀሰው ሕዝባችንም ሆነ ተቃዋሚ ድርጅቶች የሀገራችን ችግር በሰላማዊ መንገድና በውይይት እንዲፈቱ ሲጠይቁ ኖረዋል። አሁንም እየጠየቁ ነው። የድርድርን አስፈላጊነት ሲያጣጥል፣ ሌላ ጊዜ ደግሞ በተደጋጋሚ ለፖለቲካ ፍጆታ እንደራደር እያለ ሂደቶችን ሲያደናቅፍ የቆየው ገዢው ህወሓት ኢህአዴግ ነው። ዛሬም እንደራደር ብሎ ቀርቧል። የሀገራችን ሁኔታና የሕዝባችን ጥያቄ በቸልታ የማይታለፍና ለነገ የሚባል እንዳልሆነ በመገንዘብ ከላይ የዘረዘርናቸውን የሕዝብ ጥያቄዎች ያካተተና ሁሉንም ወገን ያሳተፈ እውነተኛ ድርድር እንዲደረግ እያሳሰብን ሀገራችንን ከአደጋ ሕዝባችንንም ከቀጣይ ስቃይ በጋራ እንታደግ እንላለን። ድል ለኢትዮጵያ ሕዝብ! የኢትዮጵያ ሕዝብ የጋራ ትግል ሸንጎ።
የአንድነት የሰላም የጽናት መሰረት የልጆችሽ ጎጆ አይፍረስ ያንቺ ቤት። ኢትዮጵያ ከልጆችሽ መቅሰፍት ይራቅልሽ ሀገሬ ማማ፣ ከልጆችሽ መቅሰፍት ይራቅልሽ።
እማማ ሀገር ኢትዮጵያ ከወገንሽ መቅሰፍት ይራቅልሽ።
ጽኑ በእምነት ፍቅር፣ ቁሙ በእውነት ኪዳን፣ መቅሰፍት አይወርድም እኛ ከተስማማን። ቁሙ ለእውነት ፍቅር፣ ቁሙ ለእውነት ኪዳን፣ መቅሰፍት አይወርድም እኛ ከተስማማን። እኔም አንተም አንቺም አብረን ሆነን አቻ ላቻ
አንድ ናት ኢትዮጵያ፣ አንድ ናት፣ አንድ ናት ኢትዮጵያ፣ አንድ ናት። እውነትም አንድ ናት። የአንድነት፣ የሰላም፣ የጽናት መሰረት፣ የልጆችሽ ጎጆ አይፍረስ ያንቺ ቤት። ኢትዮጵያ ፍቅር ናት። አድማጮች፣ ወደሚቀጥለው ፕሮግራማችን አሁን እንሸጋገራለን። ፕሮግራማችን እነሆ።
አድማጮቻችን፣ በዛሬው ዕለት ኢንጂነር ሰለሞን ገብረስላሴን ይዘንላችሁ ቀርበናል። ኢንጂነር ሰለሞን ገብረስላሴ ለሬዲዮ ዴሞክራሲያ ክፍል እንግዳ አይደሉም። እንደምታውቁት በአሜሪካን ሀገር ውስጥ ስለተደረገው የስልጣን ልውውጥ፣ ሪፐብሊካኖች በስልጣን ላይ በመምጣታቸው፣ ዶናልድ ትራምፕ የሀገሪቱ መሪ በመሆናቸው ያ ለኢትዮጵያና ለአፍሪካ የሚኖረው እንድምታ አለ ወይ? የአሜሪካ ፖሊሲ ምን ሊመስል ይችላል ብለው ይገምታሉ ብለን ለመጠየቅ ጋብዘናቸዋል። ኢንጂነር ሰለሞን ጥያቄያችንን ተቀብለው በመቅረቦ እያመሰገንኩ እስኪ በዚህ አሁን ባልኩት መንደርደሪያ ላይ ሀሳብ ቢሰጡን።
መልካም። መጀመሪያ ጥሪውን ይሄንን ስለሰጣችሁኝ፣ እድሉን ስለሰጣችሁኝ እና ስለጠራችሁኝ በዚህ ፕሮግራም አመሰግናለሁ። የፕሮግራሙን አዘጋጆች። እሺ፣ ከዛ ወደ ጥያቄው በቀጥታ በመሄድ አዲስ የተፈጠረው የአሜሪካ የፖለቲካ ሁኔታ ዓለም አካባቢ ተጽዕኖ እንደሚኖረው የታወቀ ነው። ይሄም ደግሞ በተለይ በኢትዮጵያ ውስጥ የተለያዩ ሁኔታዎችን ሊፈጥር ይችላል ብለን እንገምታለን። እነዚህንም እንዲሁ አንድ ሁለት እያልኩ ላነሳቸው እፈልጋለሁ። በመጀመሪያ ደረጃ በተለይም የህወሓትን የኢህአዴግን መንግስት ከትግል ወቅት ጀምሮ በመንከባከብ እስከ ስልጣን ያበቁትና ከአሜሪካ መንግስትም የውጭ ጉዳይ ፖሊሲ ጋር ከፍተኛ ድጋፍ እንዲያገኙ የረዱት አንዳንድ ባለስልጣኖች ከፕሬዚዳንት ክሊንተን ጊዜ ጀምሮ እስከ ኦባማም ድረስ የአፍሪካን ክፍል ኃላፊነት እየመሩ የሚገኙት ፖሊሲ በማውጣት፣ በማርቀቅ፣ በማማከር ወገንታዊነትን ያሳዩት አንዳንድ ባለስልጣኖች የሚወገዱበት እና የሚወጡበት ሁኔታ እንመለከታለን። ይሄ አንድ ነው። እንግዲህ ከዚህ ጋር ደግሞ በተዛምዶ ራሳቸው ፕሬዚዳንቱ አሁን አዲስ የተመረጡት ደጋግመው እንደገለጹት አሜሪካ ላይ አተኩራለሁ የሚል ንግግር ስላለ አሜሪካ ደግሞ እስካሁን በተለያዩ ፕሬዚዳንቶች ለኢትዮጵያ አካባቢ ለአስቸኳይ የምግብ እርዳታም ሆነ በቋሚነትም በመሳሪያ እርዳታ እና በገንዘብ ድጎማ የምታደርገው ከፍተኛ አገልግሎት ስለሆነ ራሷ ብቻ የምትሰጠው ሳይሆን ሌሎችም የአውሮፓ ህብረትም እንደ ጃፓንና እንደ አውስትራሊያ ያሉ ሀገሮችም ጭምር ይሄን መንግስት እንዲረዱ ግፊት የምታደርግ ስለነበረ በዚህ ላይ ተጽዕኖ ሊኖረው እንደሚችል መገመት ይቻላል። ወደ አሜሪካ አተኩራለሁ የሚል ፕሬዚዳንት በተለይም ደግሞ ከውጭ ፖሊሲዎች ሁሉ በዝቅተኛ ደረጃ ሊቀመጥ የሚችለውን የአፍሪካ ፖሊሲ ጉዳይ በከፍተኛ ደረጃ ይመለከታሉ ለመገመት አስቸጋሪ ነው። ምናልባት ይሄንን ደግሞ በሙሉ እንዳንናገር ትንሽ ገደብ ሊያደርግበት የሚችለው ይሄ የእስላም አክራሪነትን እንዋጋለን የሚለው እሱ ደግሞ አሁን አዲስ የተመረጠው ፕሬዝዳንት የሚፎክረው አለ። ከምድረ ገጽ እናጠፋለን አይሲስን የሚል ፉከራ ያሰማል። እንግዲህ ይሄን ደግሞ ለማሳካት በየቦታው በየክፍለ ዓለሙ እና በየቦታው ያሉ አገሮችን እንደ አገልጋይ እንደ ረዳት ደግሞ ልክ ያለፈው የኦባማ አስተዳደር ሲያደርግ እንደነበረው ምናልባት ህወሓት ኢህአዴግንም በምስራቅ አፍሪካ በኩል ዋና በር ጠባቂ፣ ተከላካይ እና ታዛዥ የማድረግ ፖሊሲው አሳማኝ ከሆነ ምናልባት እስካሁን ያየነው ፖሊሲ ሊቀጥል ይችል ይሆናል። ይኸውም ይሄ መንግስት የሚያደርጋቸውን የዲሞክራሲያዊና የሰብአዊ መብት ረገጣዎች እንዳላዩ አይቶ በማለፍ ይሄ መንግስት አገልጋይ እንዲሆን እና የአሜሪካ ታዛዥ እንዲሆን፣ የምዕራቡ ታዛዥ እንዲሆን ለማድረግ የሚጥሩበት ሁኔታ ደግሞ በመጠኑም ቢሆን ያለ ይመስላል። እንግዲህ እነዚህ ናቸው በተዛማጅነት ሊኖሩ የሚችሉት ማለት ነው። የአዲሱ የአሜሪካ መንግስትና የኢትዮጵያ መንግስትን ግንኙነቶች በሚመለከት በመጨረሻ ምናልባት ተፈጻሚነቱ ዝቅተኛ እድል ቢኖረውም ጨርሶ ደግሞ ይሄ መንግስት ጀርባውን ሊያዞር የሚችልበት ሁኔታም አለ።
ባለን ፖሊሲ እና ባለን አካሄድ አሜሪካ ውስጥ ማተኮር ስላለብን ወደ ውጭ የምናደርጋቸው ነገሮች በሙሉ መቆም አለባቸው የሚል፣ በተለይም አንደኛ ለተባበሩት መንግስታት አሜሪካ የምትሰጠውን መንግስትና እርዳታና አገዛ በማቆም ይህንንም ፎካክረዋል በተደጋጋሚ። ከዛም ለሌሎች ከዚህ ከተባበሩት መንግስታት ጋር በተዛማጅ ላሉ የተለያዩ ጉዳዮችን በባህል፣ በሕክምና፣ እንደ ዓለም ጤና ጥበቃ አይነት ድርጅቶች፣ እንደ ዩኔስኮ አይነት ሌሎች የንግድ ድርጅቶች ለእነዚህ ሁሉ አሜሪካ የምትሰጠው ድጎማ ስላለ እነዚህ በሙሉ ከቆሙ ይሄም በቀጥታ የኢትዮጵያ መንግስትን ሊነካ የሚችል ድርሻውን የሚያጣበትና ሊነካ የሚችልበት ሁኔታ አለ። በተለይ ደግሞ የኢትዮጵያ መንግስት እና የኢትዮጵያ ኢኮኖሚ በከፍተኛ ደረጃ እየታገዘ ያለበት ከውጭ በሚያገኘው ድጎማ ስለሆነ ይህ የማይናቅ አስተዋጽኦ ይኖረዋል። እንዲያውም ደግሞ ካለፉት 2 ዓመታት ከህዝብ እንቅስቃሴዎች ጋር ተያይዞ የተቃጠሉ የውጭ ንብረቶች፣ ድርጅቶች እንዲሁም ደግሞ መንግስት የማህበራዊ ሚዲያዎችን፣ መገናኛዎችን በመዝጋት የሚያጣው ገቢ ይህን የመሳሰሉት የሀገሪቱን የውጭ ምንዛሬና አጠቃላይ የሀገሪቱን ኢኮኖሚ የደቆሱበት ሁኔታ ስላለ ይሄ ደግሞ ከተደመረበት የህወሓትና የኢህአዴግ አገዛዝ ክፉኛ የኢኮኖሚ ተግዳሮት ሊገጥመው እንደሚችል ከወዲሁ መገመት ይቻላል ለማለት ነው። ጨርሻለሁ።
እሺ ኢንጂነር ሰለሞን፣ እንግዲህ የአሜሪካን አጠቃላይ ፖሊሲ እስከ ዛሬ ድረስ ላለፉት 25 ዓመታት ይህንን የህወሓትን መንግስት ሲደግፍ ነበር እና ብዙ ሰው በዲፕሎማሲያዊ መልክ የሚደረገውን ትግል እንደው መድከም ነው ይል ነበር እና በአሁኑ ሰዓት ተቃዋሚዎች ይህንን አዲስ ሪፐብሊክ አስተዳደር ተማጽኖ ማቅረብ የዲፕሎማሲያዊ ትግላቸውን ማጠናከር አለባቸው ወይስ ዋናው ትኩረት እዛው አገር ቤት የሚደረገው ላይ ብቻ ነው ብለው ያምናሉ?
በትግል ደረጃ እና በትኩረት ደረጃ ምንም አጠያያቂ የለውም። በራሳችን ኃይል፣ በህዝባችን ኃይል እና በተቃዋሚዎች ህብረት ላይ የተሰማራ ትግል በጣም አስፈላጊ ነው። እሱ ምንም ጥያቄ ውስጥ ሊገባ አይገባም እና ሌሎቹ የእኛን ህዝብ የእኛን ድርጅቶች ትግል ተክተው በተለይ የውጭ ኃይሎች የእኛን ትግል ይታገሉልናል ወይም ያማልዱናል የሚል እምነት ሊኖረን አይገባም። ይሄ ማለት ግን የዲፕሎማሲያዊ ትግል ቦታ የለውም ማለት አይደለም። ቦታው ብቻ ንዑስ መሆኑን ለማሳየት፣ በሁለተኛ ደረጃ ያለ መሆኑን ለማሳየት ነው። ስለዚህ ቢያንስ አንደኛ የመንግስት በእርዳታ በተለይ ከዚህ ከአሜሪካ መንግስት በቀጥታ የሚሰጠው እርዳታ በ condition ኦች ላይ ወይም በቅድመ ሁኔታዎች ላይ የተመሰረተ እንዲሆን፣ ዴሞክራሲያዊነትን፣ የሰብአዊ መብት ጥሰትን እየቀጠለ የሚሄድ መንግስት ከሆነ ምንም አይነት እርዳታ እንዳይደረግለት ማሳሰብ የተለያዩ መማክርት አባሎችን የመሳሰሉትን የአሜሪካን የውጭ ጉዳይ ሚኒስትር አስፈላጊ ነው። ይሄ ግን ቅድም እንዳልኩት በሁለተኛና በዝቅተኛ ደረጃ መታየት ያለበት ነው። ምክንያቱም እስካሁን ከታሪካችን እንዳየነው የአሜሪካ የውጭ ጉዳይ ፖሊሲ ከራሳቸው ፍላጎትና ከሀገሪቱ ፍላጎት አንጻር፣ አሽከርነት ከማግኘት አንጻር፣ ታዛዥ ከማግኘት አንጻር ስለሆነ ብዙ ውጤት ያመጣል ብሎ መገመት አይቻልም። ብዙ ውጤት ሊያመጣ የሚችለው የድርጅቶች ህብረት ጠንክሮ፣ የህዝቡ ትግል በጣም ገፍቶ፣ ይሄ ታዛዥነት ለእነሱ የሚያዋጣና የሚያስቀጥል አለመሆኑን ሲመለከቱ አማራጭ መፈለግ ፍላጎታቸውን ለማስቀጠል ማየት በሚጀምሩበት ጊዜ ብቻ ስለሆነ በምንም አይነት መዘናጋት አያስፈልግም። ድርጅቶች ህብረት መፍጠር አለባቸው። የህዝቡ ትግል መግፋት አለበት። ከዛ በኋላ ነው እንግዲህ የዲፕሎማሲያዊ በሁለተኛና በዝቅተኛ ደረጃ ሊያግዝ የሚችለው ማለት ነው። ጨርሻለሁ።
ሰለሞን፣ እንግዲህ ከዚህ ከዓለም አቀፋዊ ሁኔታ እስኪ ወደ አህጉራዊ ሁኔታ ልውሰዶትና ጊዜ ካለ ሰፊ ማብራሪያ መስጠት ይችላሉ። አለበለዛም አጠር አድርገው ይሄ በአሁኑ ሰዓት የሳውዲ ልዩ ልዑክ ቡድን በዚህ በህዳሴ ግድብ አማካኝነት ጉብኝት በማድረግ የሳውዲ ፈንድ ለእድገት እና ፕሮጀክቱን ለማጠናከር ገንዘብ እናጠፋለን ማለቱ፣ በሌላ በኩል Egypt ደግሞ ሳውዲ ይህንን ነገር ማድረጓን ብትቀጥል እና ጣልቃ የምትገባ ከሆነ የኢጅፕትን ብሔራዊ ደህንነት ተቃውማለች በሚል ማስፈራሪያ ይሰጣል። በኢትዮጵያ በኩል ደግሞ Egypt እያስተናገደች ነው ተቃዋሚዎችን፣ ሽብርተኞችን እያለች ትወነጅላለች። እንደው በአጠቃላይ ሁኔታውን ሲያዩት ዘብረቅ ያለ ነው የሀገራቸው ሁኔታ። በአንድ በኩል ባለመረጋጋቱ ምክንያት ባለፉት 11 ወራቶች ውስጥ በነበሩት ህዝባዊ ተቃውሞ ምክንያት ኢንቨስትመንታቸውን ለማጠፍ የፈለጉ ይመስላል። በሌላ በኩል ደግሞ እንደ ተርኪ የተርክ መንግስት ገንዘብ ያጠፋል፣ ኢንቨስትመንት still እየገባ ነው። ይሄ ለምንድን ነው የሆነው? እንደው በዚህ ላይ በአጠቃላይ ህዝቡ ሊገነዘበውና ሊያውቀው የሚገባው በውሃ ፖለቲካ ዙሪያም ሆነ በዚህ በኢንቨስትመንቱ አስተያየት ካለዎት ቢሰጡ።
በጣም ጥሩ ነው። ጉዳዩን በሁለት ለይተን ልናየው እንችላለን። አንደኛ በግድቡ አካባቢ ያለውን ፖለቲካ፣ ሁለተኛ ደግሞ እንዳልከው አሁን በመዋለ ንዋይ ወይም በኢንቨስትመንት ፈሰስ ዙሪያ ያለውን ተመልክተን እነዚህ ያላቸውን ተጽዕኖዎች ልንመለከት እንችላለን። በግድቡ ዙሪያ ስንመለከት በእርግጥ ግብጽ ይሄንን የግድብ መሰራት ከመጀመሪያው ጀምሮ በይፋ የተቃወመችበት ሁኔታ ነው ያለው። የአባይ ውሃ መገደብ ግብጽ የምታደርገውን የእርሻ ልማት እና የኤነርጂም የኃይል ፍላጎትን ወደ የሚቀንስ ነው ብላ ስላመነች፣ ምንም እንኳን የኢትዮጵያ መንግስት ተደጋጋሚ ማረጋገጫ ሊሰጥ ቢሞክርም ግብጽ የራሷን ስትራቴጂ ከመንደፍ ወደ ኋላ አላለችም። ከዚህም አንዱ ስትራቴጂ ሌሎች ሀገሮችን የተፋሰስ ዙሪያ ሀገሮችንም ሆነ ሌሎችን ደጋፊ አድርጎ ማሰለፍ፣ ከዛም አልፎ ደግሞ የኢትዮጵያ ተቃዋሚ ናቸው እና በዚህ መንግስት ላይ ግፊት ሊፈጥሩልኝ ይችላሉ ብላ የምታምናቸውን ክፍሎች የማገዝ እና የመርዳት እንቅስቃሴ እያደረገች ለመሆኑ የአደባባይ ሚስጥር ነው። እና ይህንን እንቅስቃሴዋን በመቀጠል አሁን በቅርብ ያደረገችው በተለይ ከአፍሪካ ውስጥ ከተፋሰስ ሀገሮች ደቡብ ሱዳንን እና ዩጋንዳን በማስተባበር፣ እንዲያውም ደቡብ ሱዳን አካባቢ ኢትዮጵያ ተቃዋሚ ናቸው ብላ ለምታስባቸው የእንቅስቃሴ መሬት ለመስጠትና እንዲሁም ወታደራዊ ስልጠና ለማድረግ እቅድ እንዳላት በማስወራት ህወሓት ኢህአዴግ መንግስት ላይ ተጽዕኖ ለማድረግ ሙከራ እያደረገች ነው። በይፋ ብትክድም ሌሎቹ የመገናኛ ድርጅቶችና ሌሎች ክፍሎች ይህንን ወሬ በማውጣት እና በማሾለክ ኢህአዴግ ላይ ተጽዕኖ ለመፍጠር የሚቻልበትን ሁኔታ ጥረት እያደረጉ ነው። ሳውዲ አረቢያ እንግዲህ እዚህ equation ውስጥ ወይም እዚህ ስሌት ውስጥ የምትገባበት ከግብጽ ጋር ባላት ፉክክር ግብጽ የኢትዮጵያ መንግስት ከተቃወመች፣ ሳውዲ አረቢያ ደግሞ ከኢትዮጵያ መንግስት ጋር ግንኙነት የምትፈጥርበት ሁኔታና በአሰብ አካባቢም ከሌሎቹ የባህር ሰላጤ ትንንሽ መንግስታት ጋር አብሮ በመሆን ኢትዮጵያን በአሰብ እና በጅቡቲ የሚወጣውና የሚገባውን በመክበብ በኢትዮጵያ ላይ ደግሞ ከግብጽ በተለየ መንገድ ሌላ ግንባር፣ ሌላ አንድ በአንድ እንዳልከው የተወሳሰበ ጉዳይ ነው። በአንድ በኩል የዝምድና የሽርክና የሚመስል፣ በሌላ በኩል ደግሞ የረጅም ጊዜ ተጽዕኖን ለመፍጠር የመሞከር አይነት አዝማሚያዎችን እንመለከታለን። እና የዚህ አሁን በዚህ በአባይ ፈሰስ ጉዳይ እና በዚህ ግድብ ጉዳይ የተነሳው ህዝቡ ሊያውቀው የሚገባው አንዳንድ መዘዞችን ሊያመጣ ይችላል። ህወሓት ኢህአዴግ አዋቂ ቢሆንና ብልህ ቢሆን ኖሮ የተጋረጠበትን አደጋ ለመፍታት፣ አደጋው የሀገር ጉዳይ ስለሆነ ሀገራዊ መፍትሄ ለመፍጠር በሀገር ጉዳይ ያገባናል ከሚሉ ኃይሎች ጋር በጋራ ሀገራዊ ጉልበትን ለማጠንከር እና ደግሞ ሀገራዊ ስምምነትን ለመፍጠር ጥረት ማድረግ ነበረበት። እስካሁን ግን ይሄን ሲያደርግ አይታይም። ከህዝቡም ጋር ቅራኔ ውስጥ የገባ መንግስት ነው። ከውጭ ደግሞ የሀገሪቱን በጎ ከማይፈልጉ እንደ ግብጽ ካሉ መንግስታት ጋርም ቅራኔ ውስጥ የገባ መንግስት ነው እና ብልሃት የሌለው መንግስት ሆኖ ራሱን ተጎድቶ ሀገሪቷንም ሊጎዳ የሚችልበት መንገድ በር ክፍት እንደሆነ ህዝቡ ሊያውቀው ይገባል። እና ተጽዕኖም ደግሞ በዚህ መንግስት ላይ ማደር የሚያስፈልገው ሀገራቸውን የሚወዱ ዜጎቿ፣ ሀገራቸውን የሚወዱ የፖለቲካ ድርጅቶች በአንድነት የሀገራቸውን ጥቅም ሊያስከብሩ በሚችሉበት ጉዳይ መሰባሰብ እንዳለባቸው፣ ይሄ መንግስት ላይ ተጽዕኖ ማሳደር እንደሚያስፈልግ ይሄ ነው ልንወስደው የሚገባ ትምህርት ማለት ነው። በሌላ በኩል ስለ መዋለ ንዋይ ያነሳኸው በሁለተኛ ደረጃ ያስቀመጥኩትን ስንመለከት ትክክል ነው፣ ጉዳት የደረሰባቸው አሉ። ከእነዚህ ውስጥ አንዳንዶቹ ለመመለስ አንፈልግም የአበባ እርሻ የነበራቸው፣ ሌሎችም ደግሞ መለስተኛ ደረጃ ኢንዱስትሪዎች የነበሯቸው እና አደጋም እና ኪሳራም የደረሰባቸው አንመለስም ሲሉ፣ አንዳንዶቹ ደግሞ በዚህ መንግስት ፕሮፓጋንዳ እና አሁን ደግሞ የአስቸኳይ አዋጁ በፈጠረው ጊዜያዊና አታላይ የሚመስል አንጻራዊ ጸጥታ እሱን በተሳሳተ ንባብ ተመልሰው ንግዳቸውን፣ መዋለ ንዋያቸውን እንደገና ሀገሪቱ ውስጥ ለማስገባት የሞከሩ አሉ። እነዚህ እንግዲህ ጥቃቅን የጫማ ፋብሪካዎች፣ ጥቃቅን የልብስ ፋብሪካዎች እና መካከለኛ ደግሞ ዘመናዊ እርሻዎችን በሚመለከት ስምምነት አድርገው ወይም በፊት የነበራቸውን እንደገና ተጨማሪ ፈሰስ በማድረግ ለመክፈት ያሰቡ አሉ። ይሄ ግን የተደላደለ ስርዓት እስከሌለ ድረስ በህዝቡና በመንግስት መካከል ያለው ከፍተኛ ቅራኔ አሁን በዚህ አስቸኳይ ጊዜ አዋጅ የተዳፈነ ቢመስልም ከስር እየተፋፋመ እየጋለ የሚሄድ እሳት ስለሆነ እንደገና አሁን ያፈሰሱትንም መዋዕል ሊያነድ እንደሚችል ምን ሳይታለም የተፈታ ነው። ሳይታለም የተፈታ ነው፣ የታወቀ ነው። በእነዚህ ቦታዎች መስሪያ ቤቶች እና ንግዶች የሚሰሩ ኢትዮጵያውያን ሰራተኞች ክብራቸውንና የሀገራቸውን ክብር በመፈለግ ስራቸውን ለጊዜው ቢያጡም ዋናው በረጅሙ ሀገሪቷ ሰላምና መረጋጋት ከተፈጠረ ለልጆቻቸውም ለራሳቸውም ብሩህ ቀን እንደሚመጣ በማወቅ ይሄንን መስዋዕትነት ከመክፈል ወደ ኋላ ያላሉበት ሁኔታ ስለሆነ ይሄ እንግዲህ መንግስትም ህዝብም ሊያስብበት የሚገባው ጉዳይ፣ የኢትዮጵያ የፖለቲካ ጉዳይ ሊፈታ እስካልቻለ ድረስ እነዚህ ውስብስብ ችግሮች እየተንገዋለሉ የሚሄዱበትና ሀገሪቷን የሚጎዱበት ኢኮኖሚውንም የሚያደቁበት ሁኔታ እንዳለ የምንመለከተው ነው ማለት ነው። ጨርሻለሁ።
ኢንጂነር ሰለሞን ለሰጡን ማብራሪያ እያመሰገንን ለወደፊት በተመሳሳይ ፕሮግራም እንደሚቀርቡልን ተስፋ በማድረግ በዚህ አዲስ ዓመት ስላላገኘነዎት አዲስ ዓመት የትግል የፍሬ ውጤት የሚያዩበት እንዲሆን እየተመኘን ሰላምና ፍቅር፣ ጤና ለቤተሰቦቹ እንመኛለን። በሬዲዮ ክፍል ስም እናመሰግናለን።
እኔም አመሰግናለሁ። ሬዲዮ ዴሞክራሲያ ህዝቡን፣ የኢትዮጵያን ህዝብ የሚገባውን እውቀት እንዲሰጥ፣ እንዲገልጥለት እና እንዲያቀርብለት፣ በተለይም የታፈነ ህዝብ ስለሆነ ዜና በማግኘት፣ እውነተኛ ዜና በማግኘት እየተሰቃየ ያለ፣ በመንግስት አፈና ስር ያለ ህዝብ ስለሆነ የበኩላችሁን ድርሻ በመጫወት ከፍተኛ ሚና እንደሚኖራችሁ ተስፋ አደርጋለሁ። ግፉበት እላለሁ። የዜግነት ግዴታችሁን በመወጣታችሁ አመሰግናለሁ። ጨርሻለሁ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ አንድነት ልሳን ቅጽ 45 ቁጥር 1 ታህሳስ 2009። በአስቸኳይ ጊዜ አዋጅ ሰላም አይገዛም። በተለያዩ ዘመናት ሀገራችን ኢትዮጵያ በሯን ጥርቅም አድርጋ ዘግታ ከዓለም ተለይታ የኖረችበት ዘመን ሲሰላ ከዓለም ስልጣኔ ተቋዳሽ ሳትሆን ወደ ኋላ እንድትቀር ምክንያት ሆኗታል የሚል የታሪክ እውነታ ተመዝግቧል። ለምሳሌ በ8ኛው መቶ ክፍለ ዘመን የአክሱም ስልጣኔ መውደቂያና የዛጉዌ ስርወ መንግስት መሸጋገሪያ ላይ ለ500 ዘመን ያህል ከዓለም ተለይታ በሯን ዘግታ የኖረችበትን ዘመን የታሪክ ጸሐፊዎች የጨለማው ዘመን ብለው ይጠሩታል። ከዚያም በኋላ አጼ ሱስንዮስን ከስልጣን አስወግደው ዙፋኑን የወረሱት ልጃቸው አጼ ፋሲል በሀገራችን ውስጥ ለካቶሊክ ሃይማኖት መስፋፋት ምክንያት የሆኑ ውጭ ሀገር ሰዎች ስለሆኑ ከእንግዲህ አንድም የውጭ ዜጋ በሀገሬ መሬት ላይ እንዳላይ በማለት ጠራርገው ከኢትዮጵያ በማስወጣታቸው ሀገራችን ኢትዮጵያ ከውጭው ዓለም ጋር ለብዙ ዓመታት ሳትገናኝ ኖራለች። በእነዚህ ሁለት የታሪክ ዘመናት ውስጥ በዓለም ላይ ብዙ ህብረተሰብን የሚጠቅሙ አዳዲስ የሳይንስ ግኝቶች ቢፈጠሩም ሀገራችን የዓለም ህብረተሰብ ያገኘውን የሳይንስና የማህበራዊ ኑሮ ውጤቶች ሳታገኝ መቅረቷ የማያጠራጥር እውነታ ነው። ዓለም በስልጣኔ መጥቃ ወደፊት በምትገሰግስበት በአሁኑ ወቅት አምባገነኑ የህወሓት አገዛዝ ያለ ህዝብ ፈቃድ በጉልበት ጨምድዶ የያዘውን ስልጣንና በሙስና የበሰበሰውን ገንዘብ ላለማጣት ሲል በሀገራችን ለ6 ወር የሚዘልቅ የአስቸኳይ ጊዜ አዋጅ አውጇል። በተለያዩ የዲሞክራሲ ሀገሮች የአስቸኳይ ጊዜ አዋጅ የሚወጣውና የሚደነገገው የገዢውን መደብ ለመጥቀም ተብሎ ሳይሆን ህዝብና አገር በተፈጥሮ አደጋ ሲጠቃ፣ የውጭ ኃይሎች ጣልቃ ገብነት ሲኖርና ተመሳሳይ ሁኔታዎች ሲፈጠሩ የአስቸኳይ ጊዜ አዋጅ ታውጆ ህዝብና መንግስት ተደጋግፈው አገሪቱን እንዲታደጉ ለማድረግ ነው። አምባገነኖች የአስቸኳይ ጊዜ አዋጅ የሚያውጁት ግን ማናቸውንም እርምጃዎች በመውሰድ ህዝቡን እንደፈለጉ ለመግደል፣ ለማሰር፣ ለመርገጥና በስልጣን እንዲቆዩ ለማድረግ እንዲያመቻቸው ነው። በሀገራችን የታወጀው ጊዜያዊ አዋጅ ዋና ዓላማውም መብቱን በሰላማዊ መንገድ የጠየቀውን ሰፊ ህዝብ ጨለማን ተገን አድርጎ እስካሁን እየፈጸመ ያለውን አፈናና ግድያ በከፋ ሁኔታ ለመቀጠልና ለኢሰብአዊ ድርጊቱ ህጋዊ ሽፋን ለመስጠት ነው። አገዛዙ ከታሪክ ለመማር የማይፈልግ በመሆኑ እንጂ የአስቸኳይ ጊዜ አዋጅ በማወጅ የአንድ መንግስት ስልጣን ጸንቶ እንደማይቆም የሙባረክ መንግስት በህዝብ ማዕበል እንደተናደ ተመልክቶ ትምህርት በሆነው ነበር። እንዲሁም ግብጽ ከእስራኤል ጋር ጦርነት ከገጠመችበት ጊዜ ጀምሮ በአስቸኳይ ጊዜ አዋጅ ውስጥ ለረጅም ጊዜ የቆየች ብትሆንም አዋጁ አንዋር ሳዳትን ከሞት እንዳላዳነው በተገነዘበም ነበር። በሀገራችን የአስቸኳይ ጊዜ አዋጅ ከታወጀበት ጊዜ ጀምሮ አገዛዙ በራሱ አንደበት እንዳቀረበው 11,000 ሰዎችን ማሰሩን ገልጿል። ይሁንና ቁጥሩ ከዚህ በላይ ሊሆን እንደሚችል የህወሓት የጸጥታ ኃይሎች ቀን በቀን በኦሮሚያ፣ በጎንደር፣ በጎጃም፣ በኮንሶና በተለያዩ የሀገሪቱ ከተሞች በየጎዳናው የሚገድሉትና ቤት ለቤት እየዞሩ የሚያፍሱትን ህዝብ ግምት ውስጥ ሳናስገባ ቁጥሩ እጅግ በርካታ ሊሆን እንደሚችል አያጠራጥርም። የግፉ ግፍ የእስረኞች ቤተሰቦች ስንቅ እንኳን እንዳያቀብሉ እስረኞችን ከአካባቢያቸው አርቀው በማሰራቸው ቤተሰቦቻቸውን ለበለጠ ችግር ዳርጓቸዋል። ጎጃምና ጎንደር የተያዙ እስረኞችን ጋምቤላ ወስዶ ማሰር ምን ይባላል? ይህ ኢሰብአዊና አምባገነናዊ እርምጃ ትግሉን ከሰላማዊ አመጽ ወደ ትጥቅ ትግል እንደቀየረውና ለህወሓት የእግር እሳት እንደሆነበት በተጨባጭ እያየነው ነው። አገዛዙ በጎንደር፣ በጎጃም፣ በኦሮምኛ ተናጋሪዎችና በሌሎችም አካባቢዎች ህዝቡ በሰላማዊ መንገድ የመብት ጥያቄ እንዳያነሳ፣ እንዳይናገር፣ እንዳይጽፍ ከቶውንም ከሁለት ሰው በላይ ቆሞ ማውራት እንኳን እንዳይችል ባወጣው የአስቸኳይ ጊዜ አዋጅ ከተማዎችን በልዩ የወታደር ኃይል አጥሮ በመያዙ ህዝባዊ ትግሉን ከዳር ለማድረስ ቆርጦ የተነሳው ወጣት ከታጋይ አርሶ አደሮች ጋር በመቀላቀል ትግሉን በትጥቅ ቀጥሏል። የህዝብ ወገን የሆነ ወታደርም እየከዳ የህዝቡን ትግል እየተቀላቀለ ነው። የውጭ ግንኙነት በመቋረጡ የህወሓት አገዛዝ ከኢንተርኔትና ከሀገር ጎብኚዎች የሚያገኘው ገቢ ተሟጦ ለኪሳራ መዳረጉንም የራሱ የቱሪዝም ሚኒስትሩና የኮሚኒኬሽን ኃላፊ የነበረው ጌታቸው ረዳ ሊደብቀው ያልቻለው ሀቅ ነው። የውጭ ሀገር ኤምባሲዎች ከሀገሮቻቸው ጋር የሚያደርጉት ግንኙነት በመቋረጡ ከፍተኛ ቅሬታ እያሰሙ ነው። የአገዛዙ የገንዘብ ደጓሚ ሀገሮችም ሞኝ ባያፍር የሞኝ ዘመድ ያፍር እንደሚባለው ስላፈሩበት የወሰዳችሁት አቋም ተቀባይነት የለውምና አስቡበት እያሉ በመጎትጎት ላይ ናቸው። በዚህ አዋጅ ምክንያት መንግስት ተብዬው ከህዝብ ጋር ያለው ጥላቻ እጅግ በተባባሰ ደረጃ ላይ እንዲደርስ አድርጎታል። ልጁን ከቤቱ እየገቡ እያፈኑ ሲወስዱበት፣ ደጃፉ ላይ ሲገሉበት፣ እንደ አውሬ እያደኑ በዱላ እየቀጠቀጡ አካለ ጎደሎ ሲያደርጉበት የማያዝንና ቂም የማይዝ ወላጅ ይኖር ይሆን? እንኳንስ ወላጅና ባዕድም ከፍተኛ ቁጭት ያድርበታል እንጂ ህወሓትን ጥሩ አደረገ የሚል አይገኝም። የኢትዮጵያ ህዝብ ህወሓትን እንደማይፈልግ በምርጫ 97 በማያጠራጥር ሁኔታ አሳይቷል። አገዛዙ ግን በጠመንጃው አማካኝነት በግድ እገዛችኋለሁ በማለት የስልጣን ባለቤት ሆኗል። በአሁኑ ጊዜ ግን እንደ ቀድሞ አስገድዶ ለመግዛት ከማይችልበት ደረጃ ላይ መድረሱን ይኸው የአስቸኳይ ጊዜ አዋጅ ብሎ ማውጣቱ ራሱ ምስክር ነው። አዋጁን በመጠቀም በከተማዎች አካባቢ በእያንዳንዱ ሰው ደጃፍ ወታደር በማቆም ሰላም የሰፈነ ለማስመሰል ቢሞክርም ህዝቡ ካገዛዙ ጋር አለመሆኑን በተለያየ መንገድ እየገለጸ ነው። ህወሓት የአስቸኳይ ጊዜ አዋጅ በማወጅ የህዝቡን አንደበት ሰጥ ለጥ አድርጎ የሚገዛ መስሎት ነበር። ይሁን እንጂ በኢኮኖሚ፣ በ social፣ በፖለቲካና በዲፕሎማሲ ዘርፎች በራሱ ላይ ከፍተኛ ኪሳራ አድርሷል። ከዚህ ከገባበት አዘቅት ለመውጣት መውጫ ቀዳዳው ጠፍቶት እየተጨነቀ መሆኑንም ጠቅላይ ሚኒስትር ተብዬው በቅርቡ ለአሻንጉሊቱ ፓርላማ ያሰማውን ንግግር በማዳመጥ ማረጋገጥ ይቻላል። የህወሓት አገዛዝ የትግሉን ግለት ያበረደ መስሎት አንዱን ሙሰኛ አንስቶ በሌላ ሙሰኛ በመተካት ለውጥ እያደረግን ነው በማለት የኢትዮጵያን ህዝብ የዲፕሎማሲውን ዓለም ለማታለል እየሞከረ ነው። ጉልቻ ቢለዋወጥ ወጥ አያጣፍጥም እንዲሉ አንድን በህዝብ የተጠላ ገዳይ አንስቶ በሌላ ገዳይ መተካት የህዝብን ጥያቄ ከቶንም አይመልስም። ትናንት በደቡብ ኢትዮጵያ አማርኛ ተናጋሪዎችን ተወልደው ካደጉበት መኖሪያቸው እያሳደደ የጨፈጨፈውንና በሺህ የሚቆጠሩት በበረሃ ተጥለው የአውሬ ራት እንዲሆኑ ያደረገውን ጸረ ህዝቡን ሽፈራው ሽጉጤን በሚኒስትር ደረጃ ማስቀመጥ ደግ አደረገ በማለት ሽልማት ማበርከት እንጂ ሙስናን ወይም ወንጀለኛነትን መዋጋት አይደለም። የአገዛዙን መጥፎ ገጽታ ከቶም ሊለውጠው አይችልም። እንዲያውም የህወሓት አገዛዝ ለህዝብ ያለውን ንቀት ቁልጭ አድርጎ የሚያሳይ ድርጊት ነው። በተቃራኒው የህወሓት ጭቆናና የግፍ አገዛዝ አንገፍግፎት በቁርጠኝነት የተነሳውን የህዝብ ቁጣ ይበልጥ እንዲጠናከር አደረገው እንጂ ከቶውንም አላዳከመውም። የህዝብን መነሳሳት በተመለከቱ ቀቢጸ ተስፈኞች ስልጣን በእጃቸው የገባ መስሏቸው ከህወሓት አስተሳሰብ በባሰ ሁኔታ ኢትዮጵያ ካልፈረሰች የእኛ ምኞት አይሳካም የሚሉ ጭፍን ጠባብ ብሔረተኞች ብቅ ብቅ በማለት ላይ ናቸው። ኢትዮጵያ በታሪኳ ብዙ አደጋዎችን ተቋቁማ ከዚህ የደረሰችው ለዘመናት ተሳስሮ በኖረው በዜጎች አንድነትና ህብረት በመሆኑ የአሁኑም ትውልድ እንደ አያቶቹና ቅድመ አያቶቹ በአንድነት ቆሞ ታሪክ ለመስራት እንደ እሳተ ገሞራ እየተፍለቀለቀና እንደ ነበልባል እየተንቦገቦገ ህወሓትን እንደሚለበልበውና ሀገራችን ከገጠማት ጊዜያዊ ችግር በአሸናፊነት እንደምትወጣ ኢህአፓ አንድነት ለአፍታም ያህል አይጠራጠርም። በመሆኑ በሀገራችን እየተካሄደ ያለውን የመብት ማስከበር ትግልም ሙሉ በሙሉ ይደግፋል። ገና ከምስረታው ጀምሮ ብሔረሰቦች ሁሉ መብታቸው ተከብሮ በዲሞክራሲያዊ ኢትዮጵያ ውስጥ በሰላም አብረው መኖር ይችላሉ የሚል ጽኑ እምነት ያለው በመሆኑ ከዚህ እምነቱ ተጻራሪ የሆነውን ከፋፋይና ጸረ ሕዝብ አቋም ለመመከት በትግራይ፣ በጎንደርና በጎጃም የበርካታ አባላቱን ሕይወት በመሰዋት ህወሓትን ተፋልመዋል። ጭቆና የደረሰበትን ሰፊ ሕዝብ የዲሞክራሲያዊ መብቱን ማስከበር የሚቻለው ተነጣጥለን በመቆምና ቂም በቀል በማስተማር ሳይሆን በጋራ በመታገል ብቻ ነው እንላለን። ኢህአፓ አንድነት ቀጥለው ለተዘረዘሩት የህዝብ ጥያቄዎች አገዛዙ በአስቸኳይ ምላሽ እንዲሰጥ በጥብቅ ይጠይቃል። አንደኛ፣ የአስቸኳይ ጊዜ አዋጁ ያለምንም ቅድመ ሁኔታ በአስቸኳይ እንዲነሳ። ሁለተኛ፣ የማንነት ጥያቄ በመጠየቃቸው ምክንያት የታሰሩ የወልቃይት ጠገዴ የህዝብ ተወካዮች በአስቸኳይ እንዲፈቱ። ሶስተኛ፣ በሰላም ጸንተው የሚኖሩ ዜጎችን በጎንደር፣ በጎጃም፣ በተለያዩ የኦሮሚያ ከተሞች፣ በኮንሶና በሌሎችም የሀገራችን ክፍሎች ያለ በቂ ምክንያት ከሰላማዊ ኑሯቸው እያፈነ እስር ቤት እየተወረወሩ ዜጎች ያለምንም ቅድመ ሁኔታ በአስቸኳይ እንዲለቀቁ። አራተኛ፣ በፖለቲካ ልዩነታቸው ምክንያት ብቻ ያለ ፍርድ እስር ቤት የሚንገላቱ የፖለቲካ ድርጅት መሪዎችና አባሎች፣ ጋዜጠኞችና የሰብአዊ መብት ተከራካሪዎች ሁሉ በአስቸኳይ እንዲፈቱ። እንዲሁም አምስተኛ፣ በኦሮሚያ፣ በኮንሶ፣ በጎጃምና በጎንደር ሰላማዊ ሰልፍ በማድረጋቸው ምክንያት ጉዳት ለደረሰባቸው ቤተሰቦች ሁሉ ካሳ እንዲከፈል አጠንክረን እንጠይቃለን። ተቃዋሚ ኃይሎችም ልዩነታችንን አቻችለን በአንድነት ቆመን በመንገዳገድ ላይ ያለውን አምባገነኑን አገዛዝ በማስወገድ ዜጎች ሁሉ በእኩልነት ሊኖሩ የሚችሉባትን ዲሞክራሲያዊት ኢትዮጵያን እንድንመሰርት ደጋግመን እንዳስገነዘብነው እነሆ ዛሬም የኢህአፓ አንድነት ጥሪውን ያቀርባል። የኢትዮጵያን አንድነት በትግላችን ይከበራል።
አድማጮች፣ የዛሬውን ዝግጅታችንን በዚሁ እናጠቃልላለን። በሌላ ዝግጅት እስከምንገናኝ ደህና ሁኑ።